ህወሀት ነው በሚል ጦርነቱን ወደ ኤርትራ ወደ ትግራይ አዙረው የኤርትራ ጦርን ጭምር ጋብዘው አሁን ያለውበት ቦታ ላይ እንዲደርስ አድርገውታል። ትግራይን ወግተው ሙሉ በሙሉ ማንበርከክ ስላልቻሉ ከዛ ተሸንፈው ከወጡ በኋላ ሁለት ነገር ገጥሟቸዋል። አንደኛ በአጠቃላይ ኢትዮጵያ ውስጥ በከባድ ደረጃ የሚቋቋምን ኃይል የኦሮሞ ነጻነት ጦር ነው። ይሄንን ጦር ከዚህ ምንም ተስፋ እንደሌለው አድርገን ካመከን ነው የትግራይ ኃይሎችን ባንዋጋቸውም እንኳን ለብቻ ተነጥለው ስለሚቀሩ ለስልጣናችን ስጋት አይሆንም። እዛው ባሉበት ሆነው ከቻል በከበባና በአፈና፣ በኢኮኖሚ አፈና፣ በሰብአዊነት ቀውስ ማጥቃት፣ ካልተቻለ እዛው ሆነን የመደራደሪያ መንገድ እንፈልጋለን። So ቢያንስ ቢያንስ እዛው contain እናደርጋቸዋለን እነሱ። ስለዚህ አሁን ቅድሚያ መስጠት ያለብን የኦሮሚያ ጉዳይ ላይ ነው። ይሄ መቀመጫችንን እየናጠው ነው። እዛ ተሸንፈን እንደመጣን ሲያውቁ ደግሞ እዚህ ሊያስነሱን እየሞከሩ ነው የሚል ነው። አንደኛው ይሄ ነው። እውነተኛ የሆነ ከስልጣን የመወገድ ስጋት አሁን የተነጣጠረው በእነሱ ላይ በኦሮሞ ነጻነት ጦር ላይ ስለሆነ በፊት እንደጀመሩት እንደገና መልሰው አውጀዋል። ሁለተኛ በፕላን ነው ይሄ ነገር። ከዚህ በፊትም ከአንድ ዓመት በፊት ምርጫው ከመካሄዱ በፊትም እንደዚህ አይነት ፕላን ነበራቸው፣ እቅድ ነበራቸው። በተለይ ምርጫውን ካካሄዱም በኋላ የትግራዩን ጦርነት ለማካሄድ ከዚህ በላይ ለመግፋት የኢኮኖሚም የወታደራዊም የፖለቲካም ብቃት የለንም። ስለዚህ እሱን ጋብ አድርገን ወደ ኦሮሚያ መመለስ አለብን እና እንዲሁም በወቅቱ ይሉ የነበሩት በአራት ግንባር 30 30 ሺህ ጦር አሰልጥነን 120 ሺህ ጦር ይዘን እንዘምትበታለን፣ እንጨርሰዋለን። እሱም ብቻ ሳይሆን ከትግራይም እየተንቀዠቀዠ የሚመጣውን ጦር በዚህ መንገድ እንመክታለን፣ እንገድባለን የሚልም ፕላን ነበራቸው። So በሌላ በኩል እቅድ የቀድሞውም እቅድ ስለሆነ መቀጠል ያለበት ስለሆነ፣ አሁን ግን በዋናነት የህልውና ስጋት ስላለው ነው። የአብይ አህመድ መንግስት የህልውና ስጋት አሁን በፊት ለፊቱ ስለተጋረጠ ያንን ለማስጠበቅ የሚቻለው ትግራይ ሩቅ ስለሆነ contain ማድረግ ይቻላል፣ መደራደሪያ ማድረግ እንችላለን። ለመደራደርም ግን መጀመሪያ መቀመጥ አለብን። መቀመጫችን እየተናጠ ያለው በኦሮሞ ነጻነት ሰራዊት ነው። ስለዚህ ይህን የኦሮሞ ነጻነት ሰራዊት ማጥፋት አለብን። ስለዚህ የኦሮሞ ነጻነት ሰራዊትን ማጥፋት ባይችሉም እንኳን እንደ ማጥፋት እንደማይችሉ ያውቃሉ። ማዳከም ቢችሉ በስልጣን ለመቆየት እድል ያገኛሉ። ያንን ከያዙ በኋላ በትግራይ ያለውን ኃይል ሊደራደሩ ይችላሉ። የተለያየ ነገር ሊያደርጉ ይሞክራሉ። ሁለተኛ ዓላማው የዚህ ዘመቻ ሁሉ አቀፍ የሆነ ዘመቻ ለእኔ አዲስ ዘመቻ ነው እንጂ ጦርነቱ የቆየ ነው። አዲስ ዘመቻ ነው።
ظهر لستات كتير استقبلنا فيها.
ጦርነቱ የቆየ ነው። አዲስ ዘመቻ ነው አሁን ያለው። ይሄ ዘመቻ ሁለተኛ ዓላማው በአማራ ክልል ያሉ ኃይሎች የብልጽግና የአማራ ብልጽግና ኃይሎችም ሆነ ሌሎቹ የአብን ይሄ ያልተደራጀ ታጣቂ የሚሉት ፋኖ፣ ሚሊሻው፣ እነዚህ ሁሉ ደግሞ እና በከተማም የመሸጉ የብልጽግና የወትሮው የፖለቲካ አጋዦች፣ አጋሮች፣ ተባባሪዎች፣ አላዮቹ ማለት ነው። እነዚህ ሁሉ የአብይ አሁን ሽንፈት ላይ ስለሆነ ያሉት ከሰሜን ስለተመቱና ስለተሸነፉ አሁን መጠቋቆም ጀምረዋል። እርስ በርስ መከፋፈል አለ። ኃላፊነት የመግፋት ሁኔታ አለ። ከዛ አንጻር የአብይ አህመድን መንግስት ኦነግ ነው፣ በሴራ ነው የሚሰራው፣ የኦሮሞን የበላይነት ለማስቀጠል ነው የሚሰራው፣ ኢትዮጵያን የካደ ነው ምናምን የሚል ንግግር ስላላቸው በእነሱ ፊት እውነተኛ ኢትዮጵያዊ መሆኑን ለማሳየት፣ በእርግጥም በኦሮሞ ላይ ጨካኝ መሆኑን ለማሳየት፣ እነሱ የሚሉትን እንደሚያደርግም ለማሳየት፣ እነሱን ለማማለል እና ለማረጋጋት፣ የእነሱን ቁጣ contain ለማድረግ ኦሮሞ ላይ እርምጃ መውሰድ አለበት። ይህ የተለመደ ነው በተለያዩ ሀገሮች። ሌላ ፈተና ሲገጥመው አንድ መንግስት የሆነ ፈተና ሲገጥመው ቁጣውን ሌላ ቦታ በመግለጽ ጎበዝ መሆኑን ለማሳየት ይሞክራል ማለት ነው።
በአንጻራዊነት ቀላል የሆነ ቦታ ፈልጎ እዛ ላይ እየታገልኩ ነው፣ ይኸው እንደዚህ ነኝ እኔ ለማለት ይፈልጋል። So ሁለት ነገር ነው ያለው ማለት ነው። አንደኛ እውነተኛ የህልውና ስጋት አሁን ከትግራይ ሳይሆን ከኦሮሚያ እየመጣበት እንደሆነ ገብቶታል። ሁለተኛ በአማራ ክልል ያሉት የእሱ አጋሮች በሰሜኑ ጦርነት ስለተሸነፉ አንደኛ እሱን ተወቃሽ ማድረግ ይፈልጋሉ። እያስቆመን ነው እንጂ ጦርነቱን እኛ እንጨርሰው ነበረ፣ ወያኔን እናጠፋ ነበረ የሚል ስሜት አላቸው። ሁለተኛ ግን ወያኔንም ለመውጋት ያነሳሳቸው መጀመሪያውኑም ኦነጋውያንን የማጥፋት ዓላማ፣ የማጥፋት ኦሮሚያን የማፍረስ ዓላማ ስለሆነ፣ okay፣ አሁን ደግሞ በብሶት ማለት ነው ቁጣቸውን በጣም እንደ ትግራይ በብዙ ደረጃ ያልታጠቀ ኃይልን በመምታት በመውጋት ቁጭትና ቁጣቸውን በሙሉ በኦሮሚያ ላይ መግለጽ ይፈልጋሉ። ያንን ማድረግ እንዳይችል አብይ ካልቻለ ደግሞ ይሄ ደካማ ነው ብለው እሱኑ እንደ ኦነግ እንደ ተባባሪ አድርገው እያዩት ስለሆነ ያንን ቁጣቸውን ለማብረድ የ public relation ስራም ለማድረግ እግረ መንገዱን የሚያደርገው ነገር ነው። ጦርነቱ ግን አሁን አይደለም የጀመረው። ጦርነቱ ከጀመረ ቆይቷል በኦሮሚያ። In fact የትግራዩ ጦርነት ራሱ በኦሮሚያ ላይ የተጀመረው ጦርነት ቀጣይ ክፍል ነበር። አሁን አዲስ ዘመቻ ነው የተደረገው። አንተም እንዳልከው ይሄ ዘመቻ ሁሉ አቀፍ ነው፣ ማለትም comprehensive ነው። ምን ማለት ነው ይሄ? በሁሉም መንገድ ነው የተዘጋጅተውበት፣ በመንግስት ደረጃ፣ በፓርላማ፣ በፓርቲው ጠቅላላ ጉባኤ ማግስት፣ በስራ አስፈጻሚና ማዕከላዊ ኮሚቴ ደረጃ፣ በጨፌ ኦሮሚያ፣ በተለያዩ የመንግስት የሚዲያ ተቋማት በሙሉ እና በአጋሮቻቸው outsource የመንግስትን የሚዲያ ስራ outsource ተደርገው በሚሰሩ ተቋማት በሙሉ የታወጀ ጦርነት ነው። በመንግስት ደረጃ አብይ አህመድ ራሱ ኦነግ ሸኔን ለመውጋት የሌሎቹን የብልጽግና አባላት በተለያዩ ክልል የሚገኙትን ስም ጠርቶ፣ የአማራን፣ የሶማሊን እነዚህን ስም ጠርቶ የእናንተም ጠላት ነው ኦነግ ሸኔ፣ በዋናነት እና በቀዳሚነት የኦሮሞና የኦሮሚያ ጠላት ቢሆንም የእናንተም ጠላት ስለሆነ እናንተም ለራሳችሁ ስትሉ መዋጋት አለባችሁ የሚል የጦርነት ደቦ ጠርቷል። እንዲህ አይነት የጦርነት ደቦ ጥሪ የመጀመሪያ ጊዜው አይደለም። ከዚህ በፊት ኬንያ ሄዶ በኢጋድ ስብሰባ ላይም ተባብረን ኦነግን ብናጠፋ ምስራቅ አፍሪካ የብልጽግና መንደር ትሆናለች የሚል ንግግር ሲናገር ነበር። ስለዚህ የደቦ ጥሪ አድርጓል። ሽመልስ አብዲሳ በጨፌ ኦሮሚያ ቁጭ ብሎ በስነ ስርዓት በአንድ ወር ውስጥ እናጠፋለን ብሎ ሲዝት ነበረ። በተለያየ ጊዜ የተለያየ ገለጻዎች ሲደረጉ ነበር። በሚዲያዎቹ የሚደረገው የጦርነት ጥሪ ለረጅም ጊዜ የቆየ ነው። የአብይ አህመድን መንግስት የሚያዋክቡት አልተዋጋም በሚገባ ደረጃ፣ ሊዋጋ አይፈልግም፣ እነሱ ራሳቸው ኦነጋውያን ናቸው ሲላቸው ደግሞ በወያኔ manual ነው የሚንቀሳቀሱት፣ ህገ መንግስቱን ለማለት ነው። እና በእንደዚህ አይነት ክስ ስላለባቸው እነዛን ለማረጋጋት ይጠቀማሉ። So ሚዲያው አለ፣ የማህበራዊ ሚዲያው፣ ማህበራዊ ድረገጽ፣ የደህንነት ተቋማት አሉ። ማለትም ሰርጎ ገብ ሰራዊት በኦሮሞ ነጻነት ሰራዊት ስም የሚንቀሳቀስ ዊግ የለበሰ፣ በዊግ ሹሩባ የተሰራ፣ የእነሱን የሚመስል አለባበስና style ያደረገ፣ ህዝብ መሀል ገብቶ የሚዘርፍ፣ የሚነጥቅ፣ ከዛ የኦሮሞ ነጻነት ሰራዊት ነኝ የሚል እንደዚህ አይነት በደህንነት ኃይሎች የሚሰራ የሴራ ስራ አለ። ሶስተኛ የሴራ ውንጀላዎች አሉ። የኦነግ ሰራዊት፣ የኦሮሞ ነጻነት ሰራዊት ታቦት አስፈንጥሮ ጣለ፣ እንትን ወጋ፣ ይህንን ቦታ አቃጠለ፣ እንደዚህ የሚሉ የሴራ ውንጀላዎች አሉ። ይሄ የጦርነቱ አካል ነው by the way። ከዛ ባሻገር ያው የመንግስት ፕሮፓጋንዳ እንዳለ ነው። Now ከዚህ የተነሳ ጦርነቱ ቀደም ብሎ የጀመረ በሁሉም መንገድ በኢኮኖሚም፣ በሚዲያም፣ በማህበራዊ ድረገጽም፣ በሴራም፣ በደህንነት ተንኮልም ጭምር የተጀመረ፣ በፖለቲካ በግልጽ በገሃድ የታወጀ ዘመቻ ነው። Now እንደሚታወቀው ኔትወርክ ይዘጋሉ እና ልክ ትግራይ ላይ እንዳደረጉት ሁለት ነገር ነው ማድረግ የሚፈልጉት። ከበባ ማድረግ ይፈልጋሉ፣ መክበብ እና መቁረጥ። መክበብ፣ መነጠልና ከዛ በተነጠለ ሁኔታ በከበባ ሁኔታ ውስጥ ሲችሉ በኃይል ማንበርከክ፣ ካልቻሉ በረሃብ ማንበርከክ። ይሄ ደግሞ ቀደም ሲል የያዙት ፕሮግራም አንዱ ክፍል ነው። አሳውን ለማጥፋት ምንጩን ማድረቅ የሚለው ማለት ነው። So ከበባው እንዴት ነው ያለው ካልክ፣ ይሄን ጦርነት ይሄንን ዘመቻ ሲጀምሩ ቀደም ሲል ከ6 7 ወር አስቀድመን ስንገልጽ ነበር። ይሄን ነገር በሶስት መንገድ ይሄንን የኦሮሞ ነጻነት ሰራዊት እንቅስቃሴ እናኮላሻለን የሚል ፕላን ተደርጎበት ነው። በመሰረቱ እነዚህ ሶስት መንገዶች፣ ሶስት ግንባሮች የከበባ አይነት ናቸው። ልክ ትግራይ ላይ እንዳደረጉት እንዴት እናደርጋለን ያሉት፣ በደቡብ ኦሮሚያ የሚንቀሳቀሰውን፣ በጉጂ በቦረና የሚንቀሳቀሰውን የኦሮሞ ነጻነት ሰራዊት ለማምከን ከሶማሊ ልዩ ኃይል፣ ከሲዳማ ልዩ ኃይል፣ ከቀረው የደቡብ ክፍል ልዩ ኃይል፣ እንደዚሁም ድንበር ዘለን ከሶማሊያ ራሱ በዶሎ አዶ በኩል በዚህ በገናሌና ዳዋ መገናኛ ቦታ ላይ ባለው በኩል ማለት ነው በማስገባት የደቡብን የኦሮሞ ነጻነት ሰራዊት እናኮላሻለን። አንድ። ሁለተኛ የምዕራብ front የሚባለው አለ። ምዕራብ በአሶሳ በቤኒሻንጉል ጉሙዝ ክልል ከአማራ ከፋኖና ከልዩ ኃይል በድንበር፣ ሁለተኛ ድንበር አካባቢ ባሉ አማርኛ ተናጋሪ ኦሮሞዎች፣ እኔ ኦሮሞዎች ነው የምላቸው፣ ሌሎቹ ለሀገር ዘለል ለድንበር ዘለል ተስፋፊነት ፖለቲካቸው ይጠቀሙታል እንጂ እዛው ነዋሪዎቹን እያስታጠቁ እያሰለጠኑ በኦሮሞ ላይ አነሳስተው እንዳለ አካባቢውን የማቃጠል ስራ ይሰራሉ። So አማራና ቤንሻንጉልን በመጠቀም፣ አሶሳን በመጠቀም የምዕራቡን ጦር ማኮላሸት። ሶስተኛ በማዕከላዊ አካባቢ ነው። ማዕከላዊ አካባቢ የመከላከያ ሰራዊት፣ የኦሮሚያን ልዩ ኃይል፣ የኦሮሞን ሚሊሻ፣ ጠቅላላ ህዝቡን እንዳለ ገበሬውን ዱላ እናንተን ቢሆን ይዛችሁ እንዲወጣና በሰሜንና ደቡብ ምዕራብ ኦሮሚያ ያለውን የኦሮሞ ነጻነት ጦር እንደዚሁ ማኮላሸት። መጥቶ በጦር ኃይል አሸንፎ ማንበርከክ ካልተቻለ ከቦ ግንኙነትና supply እንዳይኖር በማድረግ ማምከን የሚል ነው። በሌላ በኩል በአፋር በኩል አለ። Already በከረዩ እንደዚሁ ከሰሜን ሸዋ በፋኖ የሚፈጸመው ወንጀል አለ። በከረዩ በኩል በምንጃር፣ በመተሐራ፣ በአዳማ በዚህ በዚህ በኩል የሚመጣው አለ። የአፋር ጦር አለ። Okay፣ ይሄ ደግሞ ምስራቅና ወደ ምስራቅ አካባቢ ያለውን እንቅስቃሴ አሁን አሁን በጣም እያየለ የመጣውን የኦሮሞ ነጻነት ሰራዊት በምስራቅ ስለሆነ ያለው እሱን ጭምር ለማምከን ተብሎ የሚንቀሳቀስ ነው። ይሄን ስታይ አላማው አንደኛ ጥቃቱን ከፋፍሎ ኃላፊነት ወስዶ ከፋፍሎ መስራት፣ ሁለተኛ ከበባ ማድረግ፣ ከፍለህ ለብቻው ትከበዋለህ፣ ትቆርጠዋለህ። ከቆረጥከው በኋላ ከቻልክ በጦር ኃይል በድሮን ትመተዋለህ፣ ካልቻልክ ደግሞ በመቆረጡ ምክንያት በራሱ የአቅርቦት እጥረት፣ የእንቅስቃሴ እጥረት፣ የ supply እና የተለያዩ ነገሮች የማህበራዊ ግልጋሎቶች ህዝቡ ላይ ስለሚቋረጥ በዚህ ሁኔታ ውስጥ እንዲጠፉ እናደርጋለን የሚል ነው። So ከዚህ አንጻር ነው ይሄ የተለመደ style ኣቸው ነው። በትግራይ የሚያደርጉት እንደዚህ ነው። በዚህ በኩል ከላይ ኤርትራን ያዘምቱብሃል፣ ከስር አማራን ፋኖና ልዩ ኃይል ሚሊሻ ምናምን ያዘምቱብሃል። Even የሱዳንን ድንበር መታችሁ መሬታችሁ መያዝ ትችላላችሁ የተባለው እኮ ትግራይን ለመክበብ ስለተፈለገ ብቻ ነው። በጠቅላይ ሚኒስትሩ ጋባዥነት እንደሆነ የሱዳን መንግስት ያንን ቦታ የያዘው፣ አልፋሽጋ ምናምን ገብቶ የያዘው በወቅቱ የነበረው ወታደራዊ አመራር ጄኔራሉ ይሄንን ግልጽ አድርጓል። በአብይ ጥያቄ እንደሆነ እዛ የገቡት now። ይሄን ያደረገው ለምንድን ነው? ለመቁረጥ ነው። ኤርትራ፣ የአማራ ልዩ ኃይልና ፋኖ፣ የኢትዮጵያ መከላከያ ሰራዊት እና በዚህ በኩል ደግሞ ሱዳንን በማድረግ ሙሉ በሙሉ ተቆርጠው ተከበው እንዲቆዩ ማድረግ ማለት ነው። ተዋግተው ማሸነፍ ሲያቅታቸው ያደረጉት ነገር በከበባ ውስጥ እንዲቆይ በማድረግ ማንኛውም ማህበራዊ ግልጋሎቶች፣ የባንክ፣ የመድኃኒት፣ የውሃ፣ የምግብ አቅርቦት እንዲቋረጥ በማድረግ በጦርነት ያላሸነፉትን በረሃብ ለመቅጣት እና በረሃብ ለመግደል ለመፍጀት የሚያደርጉት እንቅስቃሴ ነው። ሁለቱም ጋር ያለው አላማው ምንድን ነው ስትል ማጥፋት ነው የሚለው። ወያኔን ማጥፋት፣ ኦነግ ሸኔን ማጥፋት፣ የማጥፋት የሚል አባዜ ያላቸው። ለዚህ ነው ፋሽስታውያን ናቸው የምንለው። ይሄ ፖለቲካ አይደለም የምንለው። አንደኛ በጉልበት ፖለቲካን ማስኬድ ይፈልጋሉ። ከኦነግ ጋር ያላቸው ልዩነት የፖለቲካ ልዩነት ከሆነ፣ ከህወሓት ጋር ያላቸው ልዩነት የፖለቲካ ልዩነት ከሆነ፣ እውነተኛ ፖለቲከኞች ከሆኑ በውይይትና በፖለቲካ በምርጫ በተለያየ አግባብ ይፈጽሙታል። የመጀመሪያው ነገር በኃይል መጠቀማቸው ነው። ሁለተኛ ግን ማሸነፍ አይበቃቸውም፣ ማጥፋት የሚል ነው። ማጥፋት፣ መደምሰስ የሚል ነው። ይሄ ነው ፋሽስትነታቸውን የሚያረጋግጠው። አንድ ፖለቲካን በኃይል በመሳሪያ ፖለቲካን ከመሳሪያ ጋር ማጋባታቸው፣ ሁለተኛ በዛ መሳሪያ ደግሞ ማሸነፍ አይበቃቸው፣ ማጥፋት የሚል ነው። ትግራይ የሚሄዱት እናጠፋለን ብለው ነው። ሲመለሱ ወሎን እናጠፋለን ብለው ነው የቀጠሉት። አሁን ኦሮሚያን እናጠፋለን እያሉ እነሱ ይሄ መንግስት ላይ ያሉት ሰዎች ኦነግ ሸኔ ይላሉ እንጂ የፋኖ መሪዎች በግልጽ ኦሮሞ ነው ችግራቸው። እነ እስክንድር ነጋ ኦሮሞ ነው ችግራቸው። እነ ኢዜማ ኦሮሞ ነው ችግራቸው። ሸኔ አይደለም ችግራቸው፣ ኦሮሞ ነው ችግራቸው። ነገሌ ቦረና ነው ሀገራቸው ይሄዱ ሲል ነበር አንዱ የአማራ ክልል ፋኖ፣ የወሎ ፋኖ ነኝ የሚል፣ የሸዋ ፋኖ ነኝ የሚለው በቀደም 100 ምናምን አሳይተናቸዋል። እኛ ለሸዋ ብቻ አይደለም፣ ለአማራ ብቻ አይደለም፣ ገና ለኢትዮጵያ ሁሉ እንበቃለን ምናምን እያሉ ነው የሚናገሩት። ይህንን ስታይ የማጥፋት ዘመቻ ነው እያደረጉ ያሉት አላማው እና ተመሳሳይ logic ነው ያለው የምንልበት ምክንያት ከመጀመሪያው ጀምሮ ኦነጋውያንና ትህነጋውያንን እናጠፋለን ብለው ሲማማሉ የነበረበት ፕሮግራም ነው። ከ2018 ጀምሮ ኦነጋውያንን ለማጥፋት በ2019 ጀመሩ፣ አቃታቸው። እንቅፋት የሆነን ወያኔ ነው አሉ፣ ወደዛ ዞሩ፣ አቃታቸው። አሁን ተመልሰው ስልጣናቸውም shaky ስለሆነ እንዳትረሳ ደብረ ብርሃን እኮ ተደርሶ ነበር። መንግስታቸው እኮ ተበትኖ ነበር። መንግስት ባለስልጣናት ፓስፖርታቸውን ይዘው ሲሽለኮለኩ ነበር። ሀብታሞቹ ሲሸሹ ነበር። አሁን ትንሽ ትንፋሽ ሰብሰብ ሲያደርጉ አሁንም ስጋቱ ያለው እዚህ ኦሮሚያ ውስጥ ነው። እነዛኞቹ ተመልሰዋል። ለጊዜው የህልውና ስጋት አይደለም፣ የወንበራችን ህልውና ስጋት አይደለም። የትግራዩ ጦር በገዛ ፈቃዱ ስለተመለሰ ማለት ነው። ይሄኛው ግን ነው። ስለዚህ ይሄኛውን ካጠፋን ያኛው ለብቻው ተቆርጦ ስለሚቀር እዛው ትግራይ ላይ ብቻ እንደራደራለን። ድርድሩ በኢትዮጵያ ሳይሆን፣ በብልጽግና ህልውና ሳይሆን በህወሓትና በእነሱ መካከል ምን አይነት ግንኙነት ይኖራል፣ ህወሓት ምን ያህሉን ከትግራይ ትለቃለች፣ ከትግራይ መሬት ለአማራ ወይም ለነሱ ትለቅላቸዋለች፣ እነሱ ደግሞ ምን ያህል ተቀብለዋቸው ይሄ ክስ ምናምን የሚሉትን ያቆማሉ የሚለው ይሆናል ማለት ነው። ወደዛ ጨዋታ ለመመለስ ነው። እና ጦርነቱ እንደዚህ ነው ማየው። ጦርነቱ አዲስ አይደለም። ጦርነቱ ሁሉ አቀፍ ነው። ሁሉ አቀፍ ሲባል አጠቃላይ የሆነ ጦርነት ነው። በሁሉም መንገድ ነው እየተደረገ ያለው። አላማው መከፋፈል፣ መክበብና መቁረጥ ነው። ይሄ ደግሞ ኦነግን ለማጥፋት የሚል ነው። በሌላ አገላለጽ ብልጽግና ያልሆነ ራሱን የሚያከብር ኦሮሞን ማጥፋት፣ ኦሮሚያን ማፍረስ እና ኦሮሚያ የሚባል entity እንዳይኖር ማለት ነው።
መልካም፣ እጅግ በጣም አመሰግናለሁ ዶክተር ጸጋዬ። እንግዲህ ከዚህ ጋር ተያይዞ የኦሮሞ ነጻነት ጦር በተሰለፈባቸው አውደ ውጊያዎች ብልጽግና ከፍተኛ ሽንፈት እየደረሰበት መሆኑን በዚህ መልክ ስንገልጽ ነበር የነበረው። እንግዲህ ይሄ የሶማሌ ክልል አምቡላንስ ነው። ከሶማሌ ክልል ጭምር ተጭኖ የመጡ ወታደሮች ጭኖ ወታደሮቹ ከኋላ ወይ ደግሞ ቁስለኛ ሲኖር አነሳለሁ ብሎ የመጣ አምቡላንስ ነው። በተጨማሪ እጅግ በጣም ለዚህ social media ም ሆነ ለማንኛውም ለ stream ኡ ሚዲያ የማይመቹ ለማሳየትም የሚከብዱ ፎቶዎች ደርሰውናል። እነዛን ፎቶዎች ለማሳየት ችግር ስለሆነብን እነዛን ፎቶዎች ውድ አድማጭ ተመልካቾቻችን የምታገኟቸው በኩሽ ሚዲያ ቴሌግራም ቻናል ላይ ማግኘት ትችላላችሁ። መንግስት የደረሰበትን ሽንፈት፣ የድሃ ልጆች እየተማገዱበትን ያለው ጦርነት መመልከት ትችላላችሁ። ኦሮሚያ የወራሪዎቿ መቀበሪያ ትሆናለች የሚል መፈክር ይዞ የኦሮሞ ነጻነት ጦር ኦሮሞንና ኦሮሚያን ለመከላከል እየሄደበት ያለ ነው የሚገኘው። እንግዲህ ይሄ ጦርነት ከተጀመረ ገና 2-3 ቀኑ ነው። በዚህ ጦርነት ውስጥ እጅግ በጣም በርካታ ከሶማሌ ክልል ልዩ ኃይል እና ፌዴራል ኃይል አሰባስበው በሶማሌ በኩል የገቡ በዳዋ በተለይም በጉጂ ዞን እና በሁሬታ በተለይም ሶማሌ ክልል አጎራባች ከኦሮሞ ጋር የሆነ ቦታ ላይ ከፍተኛ ውጊያ ነበር ሲደረግ የነበረው። በዚህ ውጊያ ላይ እጅግ በጣም ቁጥራቸው በርካታ የሆኑ ምናልባትም ከ20 መኪና በላይ ተጭኖ የመጡ የዚህ ወራሪ ሰራዊት አባላት ግማሹ ተደምስሶ ግማሹ ደግሞ እዛው ተማርከዋል። ከተማረኩት ውስጥ ምናልባት እሱንም ለማሳየት ይከብዳል። ኩሽ ሚዲያ ቴሌግራም ቻናል ላይ ሄዳችሁ መመልከት ትችላላችሁ ፎቶዎቹን፣ ሕክምና ሲደረግላቸው ማለት ነው። እዛ የተማረኩትን ያለቁትም እዛው ላይ ያሉ፣ የተማረኩትም እዛው ላይ ያሉ። ግን በአጠቃላይ ያለው ነገር ይሄን ይመስላል። በማዕከላዊ ኦሮሚያ ትላንት ከትላንት ወዲያ መንግስት ሲያደርገው በነበረው ኦፕሬሽን የኦሮሞ ነጻነት ጦር በወሰዳቸው አጸፋዊ እርምጃዎች መንግስት ከፍተኛ ሽንፈት እንደደረሰበት ስንዘግብ ነበር የነበረው። በምዕራብ ኦሮሚያ አብዛኛው ቦታዎች ኢንተርኔት የለም። በዚህ አካባቢ ከፍተኛ የመንግስት የጦር ሰራዊት አዛዦች በተለይም የኦሮሚያ ልዩ ኃይል አዛዥ በዛ ዞን በተለይም በምዕራብ ኦሮሚያ አካባቢ የሚንቀሳቀስ አንድ ሰው ዛሬ በኦሮሞ ነጻነት ጦር ቁጥጥር ስር ውሏል። ማለትም ተማርኳል፣ በጦርነት መሀል ማለት ነው። ምንም ጉዳት አልደረሰበትም። ምናልባት እሱን ሰሞኑን ይዘን የምንቀርብ ነው የሚሆነው ካገኘን ኢንተርኔት ተለቆ ማለት ነው። ያለው ነገር ይሄን ይመስላል። ዶክተር ጸጋዬ አንድ ነገር ላንሳለሁ ይሄን ያህል ካልኩ በኋላ ለመረጃ ያህል አብይ አህመድ ወደ ትግራይ ሲሄድ የትግራይ ኃይሎች የነበረን መሳሪያ ክላሽ ነበር ይላሉ። በተለይም ቆላ ተንቤን በነበርንበት ሰዓት አብይ አህመድ የሀገሪቱ ያላትን ሀብት ታንክና በባንክ የተገዙ ሀብቶችን በሙሉ አሰልፎ ነው የሄደው። ከሄደ በኋላ ከተወሰኑ ቀናቶች በኋላ ከዚህ ወደዛ አፋቸውን ወይ ደግሞ አፈሙዛቸውን አዙሮ ሲጓዙ የነበሩ ታንኮች እያጓሩ ወደዚህ ወደ 4 ኪሎ ነው የተመለሱት። አሁን ከዛ ለመማር ተሳነውና በዛው ተመሳሳይ በሆነ መልክ ከዚህ ከአማራ ክልል፣ ከሲዳማ፣ ከሶማሌ ክልል፣ ከፌዴራል ሁሉም መሳሪያ ያነሳ ኃይል ጋር ከኦሮሚያ ልዩ ኃይል፣ ኦሮሚያ ፖሊስ ጋር ያለውን መሳሪያ ተጠቅሞ ነው እየተሰለፈ ያለው እና ምንድን ነው የሚከተለው? ለምን መማር ተሳነው አብይ አህመድ? ከትላንትና ትላንት ደብረ ብርሃን የደረሰው ኃይል አባርሬው ያለው በትኜው ያለው ኃይል ነው መልሶ በራሱ መንግስት መሳሪያ ታጥቆ ድጋሚ መንግስትን እስከ ደብረ ብርሃን ድረስ አሯሩጦት ከዛ በኋላ በራሱ ፍቃድ ደግሞ ተመልሶ የሄደውና አሁንም ከነ መሳሪያ ቁጭ ብሎ ያለው ክልሉን እየጠበቀ ያለው ኦሮሚያ ላይ ይሄንን ለመድገም ለምን ተነሱ? እንዴት ከስህተታቸው መማር ተሳናቸው? ምን ይላሉ እዚህ ላይ?
አብይ operate የሚያደርግበት መንገድ አለው። ሁል ጊዜ በፕሮፓጋንዳ overwhelm በማድረግ ማሸነፍ ያለ ይመስላል። ከለማ ጋር የነበረው ግብግብ ላይ ኦህዴድን የሚያፈርስበት ሂደት ላይ ማለት ነው። እንደዚሁም ኢህአዴግንም አፍርሶ ወደ ብልጽግና በሚቀይርበት ጊዜ በግልጽ ያስቀመጠው ነገር በሚዲያ overwhelm እናደርጋቸዋለን። ስለዚህ ምን ያደርጋል? እየቀደመ ደቡብ ክልል ተቀብሏል፣ ብልጽግና ሆኗል። ኦሮሚያ ተቀብሏል፣ ብልጽግና ሆኗል። ገና ስብሰባ አልተደረገም እኮ። እንደምንም ለምኖ እግር ላይ ወድቆ አልቅሶ ለማን ያናገረውና ልክ ሰውየው ገና ከእሱ ቢሮ እንደወጣ ፌስቡክ ላይ ከለማ ጋር አብረን ለመስራት ተስማምተናል፣ ጨርሰናል ምናምን ይላል። እና በዚህ አግባብ አሸንፋለሁ፣ በሚዲያ ደቦ፣ በቅጥፈት፣ በወሬ ጦርን እፈታለሁ ብሎ የሚያምን ሰው በዚህ መንገድ ፓርቲውን አፍርሼ የራሴን ፓርቲ አቁሜያለሁ፣ አልተሰበሰበም፣ አልተመዘገበም እያለን እየተናገርን በቃ ተመስርቷል ብሎ ድርቅ አለ። ዛሬ ከስንት ጊዜ በኋላ የመጀመሪያ የመመስረቻ ጠቅላላ ጉባኤያቸውን ሲያደርጉ እንዳልተመሰረቱ አሳዩ። ደግሞ አያፍርም። እዛው ላይ ቁጭ ብሎ እኛ ከሶቪየት የተማርነው፣ ከጎርባቼቭ የተማርነው አዲሱን ለውጥ የሚመራ አዲስ ፓርቲ አዘጋጅተን መገናኘታችን ነው ይላል። ገና ሰሞኑን እኮ እየተሰበሰበ ያለው እና እስካሁን ድረስ የሌለ ፓርቲ ሳይኖር አገር ሲያተራምስ ከቆየ በኋላ ይህንን ይላል። ስለዚህ ምንድን ነው this is a mode of operation ለአብይ ያደራረግ ስልቱ ነው። ምንም ነገር በሌለበት አለኝ ብሎ መናገር ይወዳል። ምንም ነገር የኢትዮጵያ መከላከያን ጦር በጣም በዛ በዚህ ሲጫወትበት እንዴ ይህን ሰራዊት ለምንድን ነው ከህገ መንግስት ግዴታ ውጪ የምታንገላታው ሲባል እሱ የሚለው ነገር የወያኔ ሰራዊት ነው፣ መፍረስ አለበት። አፍርሰን አሁን 40,000 ያህል የኦሮሚያ ልዩ ኃይል አለ፣ አንድ 5,000 6,000 የ10,000 ብሎታል የዛን ጊዜ እሱ Republican Guard አለ። ከነዚህ ጋር አድርገን በዛ ላይ ማክሮን እንትን ይሰጠኛል፣ ድሮን እሰጥሃለሁ ብሎኛል። ማይክ ፔንስ ያኔ የትራምፕ vice president ማለት ነው፣ ይሰጡኛል። ስለዚህ በዚህ መንገድ እናደራጃለን ይል ነበር። መከላከያን ማፍረስ አለብን፣ የወያኔ ሰራዊት ነው ብሎ ያምን ነበር። እና በቀድሞ እንደዚህ አይነት እምነቶችን ይዞ ይነሳና በዚህ አደርጋለሁ ብሎ ነው የሚነሳው። So analyze አድርጓል አይደል? ገምግሞ፣ መዝኖ፣ ተንትኖ በዛ መንገድ አይደለም፣ rationally እንደ በ logic አይደለም የሚሰራው። ቀድሞ የሚወስነው ነገር፣ ጨፍኖ የሚወስነው ነገር አለ። ጨፍኖ የሚወስነው ምንድን ነው?
ይሄንን ኃይል አፈርሳለሁ፣ ይሄንን አጠፋለሁ፣ እንደዚህ ከዛ ለጓደኞቹ የሚመጣና እመኑኝ ይሄንን አደርጋለሁ ይላቸዋል። ካየው ተንትኖ አይደለም የሚያስረዳው። ይሄ ይሄ ያለኝ አይደለም የሚለው። እመኑኝ ኢትዮጵያ ትበለጽጋለች፣ እመኑኝ ወያኔን አጠፋለሁ፣ እመኑኝ አንድ ሳምንት፣ 42 ሰዓት፣ 72 ሰዓት ይሄን አደርጋለሁ ነው። ያደራረግ ስልቱ ነው። ከዚህ የተነሳ ምንም ነገር በእጁ ሳይኖር በሚዲያ ደቦ ማድረግ የሚችል ይመስለዋል። በአዋጅ ጋጋታ በማስታወቂያ ማድረግ የሚችል ይመስለዋል። አንደኛው ችግሩ ይሄ ነው። ሁለተኛ ይሄ I think ከመሲሃዊ እንትኑ አረዳዱ ይመስለኛል፣ ራሱ እንደ አገር አዳኝ ምናምን አድርጎ ከዛ ደግሞ መንፈሳዊ ተልእኮ እንዳለው የመንፈሳዊ mission part ነው ብሎ ስለሚያምን ጭምር ይመስለኛል ጠላቶቹን በጣም ይንቃል። Undermine ነው የሚያደርገው። እና በትግራይ ያጋጠመው ይሄ ነው። ከእምነት በመነጨ ማለት ነው። ከአቅሙ በትንተና ከሚገኝ ሳይንሳዊ ምዘና ሳይሆን ከእምነት በመነጨ ዘመቻ እኛ የእግዚአብሔር ኃይል ስለሆንን እነሱ የሰይጣን ኃይል ስለሆኑ እኛ የበላይነት ይኖረናል ብለው ነው የሄዱት። ለዛ ነው ጀነራል ካሳዬ እንደዛ ሲሉ የነበሩት። እነዚህ ሰይጣኖች ናቸው፣ ቄስ ይሄ ሰይጣኖች ናቸው፣ እርኩስ መንፈስ አለባቸው ምናምን ይላሉ። እኛ የመልካም we are the forces of good and they are the forces of evil ብለው ስለሚያምኑ በዚህ አይነት አረዳድ ነው ህዝቡንም የሚያንቀሳቅሰው። ብዙ ውሸት ነው የሚነግረው ለሰራዊቱ። ትግራይ የሚሄደውን ሰራዊት ምንም እኮ እዛ የተወሰኑ የተበተኑ ወያኔዎች አሉ፣ እነሱን ያዝ ያዝ አድርጎ መምጣት ነው። እናንተ ጥበቃ ነው የምትሄዱ፣ ዘበኝነት ነው የምትሄዱት። ማለት የሆነ አካባቢዎችን እንትን የልማት ተቋማትን መጠበቅ ነው። እናንተ ድልድይ ምናምን መጠበቅ ነው እንጂ ምንም ስራ ምንም አልቋል እኮ ጦርነቱ። እስከ ሄዱበት ጊዜ ድረስ ሳይታጠቁ ምንም ሳያውቁ የገቡበት ልጆች እንዳሉ ያው በመቀሌ ስቴዲየም ያየናቸው ተማራኪዎች፣ ምርኮኞች ይሄን ሲያረጋግጡ ነበር። ስለዚህ ምንድን ነው የሚረዱት? አንደኛ ይሄ ጭፍን አድርጎ አስቦ ከዛ በኋላ በትንተና ሳይሆን፣ በምዘና ሳይሆን፣ በሳይንሳዊ ሀቅ ሳይሆን፣ በተጨባጭ ነባራዊ ሁኔታ ላይ ባተመረኮዘ መረጃ ሳይሆን በእምነት ይወስናል። ከዛ በኋላ ሌሎቹን እመኑኝ እንደዚህ ነው በቃ የሚሆነው ብሎ ይነግራቸዋል። የፕሮፓጋንዳ ስራውን በስፋት ያስኬዳል። ምሁራኑን ይጠራና ይህንን ነገር ተናገሩበት ይባላል። ሚዲያዎቹ በሙሉ ደቦ ይወጣሉ። በዚህ መንገድ overwhelm በማድረግ እናሸንፋለን። Now በኦሮሚያ ውስጥ እውነቱን ለመናገር ኦሮሚያ ውስጥ ያለውን የኦነግን ኃይል ይንቁ ነበር። ለዛ ነው መጀመሪያ ላይ እናጠፋለን፣ እናስፈታለን ትጥቅ፣ ስለዚህ እንዳይገናኙ ወሬ እንዳያገኙ ከሆነ ኢንተርኔት እንዘጋለን፣ በቃ ከዛ ደግሞ የስም ማጥፋት ስራ እንሰራለን፣ ባንክ ዘረፉ ምናምን እንላለን፣ ከዛ እንደበድባለን፣ ካስቸገረ የእነሱ መሸሸጊያ የሆኑትን ደግሞ ሰዎች terrorize እናደርጋለን። ለዛ ነው ጉጂና ቦረና ያ ሁሉ ተአምር የተፈጠረው። ከተሞችን በእሳት ያጋዩት፣ ህዝቡን ያሸበሩት፣ ሰብል ማሳ ላይ ያቃጠሉት፣ ቤቶችን ከነህያው ሰዎች ውስጡ እያሉ ያቃጠሉት፣ ሴቶችና ህፃናትን እና ወጣት ወንዶችን ጭምር በመድፈር በዛ በመሳሪያነት የተጠቀሙት። ህዝቡን ማሸበር ሁለተኛው ስራ ነው። በወሬና በሚዲያ ፕሮፓጋንዳ መፍታት ካልቻልክ በሽብር ህዝቡን ማለት ነው፣ እነሱን አይደለም፣ ጦሩን አይደለም፣ ህዝቡን ማሸበር። ይሄን ባደረጉ መጠን ሰራዊት በየቀኑ እየበዛ ሄደ። ምክንያቱም ከተማ ሆኜ ከምያዝና ከምገደል ወይም ከምቃጠል ከሰራዊቱ ጋር ሄጄ እንደመሆኑ ሆናለሁ ብሎ የሚፈልሰው ህዝብ በዛ ማለት ነው። መጀመሪያ ላይ ንቀት ነበራቸው። እነ ብርሃኑ ጁላ አጥፍተነዋል ምናምን ያሉ ጊዜ ንቀት ነበራቸው። ቆይተው ግን እልህ ያዛቸውና scorched earth policy መከተል ጀመሩ። መቋቋም እንዳልቻሉ ሲያውቁ ኦነግን ትተው፣ የኦሮሞ ነጻነት ሰራዊትን ትተው ህዝቡን ማጥቃት ጀመሩ። ምክንያቱም ምንጩን ማድረቅ አለብን ብለው ስለፈለጉ ማለት ነው። ለዛ ነው የጉጂ ዞንን አገር እኮ አይደለም አሁን የአካባቢ ጉጂና እንደ ጉጂና እንደ ወሎ ዞኖች፣ ወሎ ኦሮሞ ዞኖች በቃ የጠፋ አገር የለም። አሁን ከተሞች ነደዋል፣ ሰብል አልቋል፣ ሰብል ነዷል። ወጣት የሚባል ሰው ከተማ ውስጥ እንዳይኖር ተደርጓል። ወጣት ስለጠፋ ቤተሰቦች ልጆቻችሁ የት ሄዱ ተብለው ይታሰራሉ፣ ይገደላሉ። በዚህ ሁኔታ ነበር የቆዩት። So መጀመሪያ በንቀት ጀመሩ። ቀጠሉና መቋቋም እንደማይችሉ ሲያውቁ ቆይ እነሱን የሚደብቃቸው ዋሻ የሆናቸው ህዝቡ ስለሆነ ህዝቡን እናሸብራለን አሉ። ህዝቡን በማሸበር የኦነግ መሸሸጊያ ዋሻውን እናጠፋለን ብለው አመኑ። አሁን ደግሞ ሁሉንም ኃይል በማስተባበር ሶስት አራት ቦታ ስለሆነ ያሉት እነሱን ቆራርጠን እንከባቸዋለን፣ እንቆርጣቸዋለን፣ እንደመስሳቸዋለን የሚል አካሄድ ነው ያላቸው። So ከየት ነው የሚመጣው ይሄ ነገር? በቃ የአጭበርባሪዎች ቡድን ስለሆነ ነው። የዱርዬ ቡድን ነው ማለት በማጭበርበር፣ በማዘናጋት፣ በሚዲያ ደቦ፣ በመግለጫ ብዛት፣ በወሬ በምናምን የሚያሸንፍ ይመስለዋል። ሁለተኛ ንቀት አለው። ሶስተኛ ስለ ራሱ ያለው እምነት ነው። ይሄ እምነት ደግሞ በነባራዊ ሁኔታ ምዘና ላይ የተመረኮዘ ሳይሆን፣ በተጨባጭ መረጃ ምዘና ላይ የተመረኮዘ ሳይሆን፣ በሰማያዊ እምነት፣ በመንፈሳዊ እምነት፣ በመንፈሳዊ መረዳት የሚመጣ በዛ መንገድ ነው የሚናገሩት። እግዚአብሔር አሳልፌ ሰጥቻለሁ ብሎሃል ውጣ ምናምን የሚለው ነቢይ እኮ ነው ከዙሪያው ያለው። እና እነዚህ ሰይጣኖች ናቸው የሚል ጀነራል አማካሪ ነው ያለው። በስመ አብ ብላችሁ አልማችሁ ተኩሱ የሚል ነው። በዚህ አይነት መንገድ ነው የሚሄዱት። ይሄ እስካለ ድረስ፣ እግዚአብሔር ከኛ ጋር እስካለ ድረስ እናሸንፋለን የሚል እምነት አለው እሱ። ለወታደሮቹም ጭምር፣ ለፖለቲከኞቹም፣ ለባለስልጣናቱም የሚነግራቸው ይሄንን ነው። ለዛ ነው አንዳንድ ጊዜ የማይናገረው አለ። እመኑኝ እንደዚህ ይሆናል የሚለው ነገር በእምነት ነው የምሰራው ለማለት ማለት ነው። እና ይሄ ከትምህርት አይማርም። ምክንያቱም በ logic የሚንቀሳቀስ ቢሆን ኖሮ፣ በሳይንሳዊ ተጠየቅ የሚንቀሳቀስ ቢሆን ኖሮ፣ ለዚህ እኮ ነው የድንጋይ ዘመን ፖለቲካ ነው፣ የ crusade ፖለቲካ ነው እያደረገ ያለው፣ የመስቀል ዘመቻዎች ፖለቲካ ነው፣ ጦርነት ነው እያደረገ ያለው። ሰው አሁን ሰሞኑን እነዚህ የኢትዮ አማራ ሊቃን ስለ ግራኝ ዘመን ያወራሉ። የግራኝ ዘመን ፖለቲካ የተሻለ ነው። ምክንያቱም ያኔ በጣም globalized በሆነ ፖለቲካ medieval ነው፣ ልክ ነው፣ የጨለማ ዘመን ነው ምናምን ይባላል። ግን global ፖለቲካው ቱርክና Portuguese ናቸው፣ የዓለም አቀፍ የ maritime forces እንደ ዛሬ አሜሪካና ራሻ ምናምን እንደሚባለው ማለት ነው። በዛ ፖለቲካ ውስጥ እያንዳንዱ ሁኔታውን እያስተያየ ነው የሚንቀሳቀሰው፣ ዲፕሎማሲውን እየሰራ ነው የሚንቀሳቀሰው። ከዛም የባሰ የጨለማ ዘመን አሰራር መሆኑን የምታየው በቃ እንደዚህ አነጣጥረህ ቢስሚላህ ብለህ ከተኮስክ ትገለዋለህ። ስለዚህ እኛ በስመ አብ ወይም ቢስሚላህ ብለህ ከተኮስክ የሚል ነው። ያ ችግር አላቸው። አገሪቱን በአጠቃላይ በሳይንሳዊና በተጨባጭ መረጃዎች ላይ የተመረኮዘ ትንተና በማድረግ ፖለቲካ አይደለም እየሰሩ ያሉት። እምነትና ፖለቲካን አንድ ላይ አድርገህ እሱን ደግሞ በኃይል አስፈጽማለሁ ስትል የለየለት ፋሽዝም ተወለደ ማለት ነው።
መልካም፣ አመሰግናለሁ ዶክተር ጸጋዬ። ከዚህ ጋር አያይዘን አንድ ሌላ ማንሳት የፈለግኩት ነገር ክልሎች ወክለው የሚሳተፉ ኃይሎች አሉ። አሁን የፌዴራል መንግስቱ በጋባዥነት ያስገባቸው የአማራ ክልልን ወክለው የገቡ ፋኖዎች አሉ፣ ልዩ ኃይሎች አሉ። የሶማሌ ክልልን ወክሎ የገቡ አካላት አሉ፣ ልዩ ኃይሎች አሉ። በዚህም በአፋር በኩል እየተዘጋጁ ነው። የሲዳማ ክልልም እንደዛው ዝግጅት ላይ ነው። ህዝብን ይወክላሉ ወይ እነዚህ? ብልጽግና አሁን የህዝብ ጠላት ናቸው። ስለዚህ ሲዳማም እየዘመተ ነው፣ ሶማሌም እየዘመተ ነው፣ አማራም እየዘመተ ነው፣ አፋሩም እየዘመተ ነው ነው እያለ። ስለዚህ ይሄ ጦርነት በአንድ በኩል የኦሮሞ ህዝብ ላይ የታወጀ ጦርነት ነው እና እነዚህ የዘመቱት ወይ ደግሞ ህዝብን ወክሎ የመጡ አካላት ወይ ደግሞ ከህዝብ ውስጥ ወጥተው በዛ በክልሉ የሚጠሩ ሰዎች ከኦሮሞ ህዝብ ጋር ጦርነት ውስጥ እንዳሉ ሰዎች መቁጠር እንችላለን ወይ? መንግስት የሚለው ፕሮፓጋንዳስ ምንድን ነው? ልክ ከዚህ ቀደም የሁሉም ጠላቶች ናቸው ብሎ ባለው መሰረት እኛም ከሶማሌ ክልል የመጡትም ሶማሌን ህዝብ ይወክላልና የሶማሌ ህዝብ ጠላታችን ነው፣ ሲዳማም እንደዛ ማለት እንችላለን ወይ?
Well, በዋናነት ህዝቦችን ደም የማቃባት ስራ ነው እየሰራ ያለው። ለምንድን ነው ይሄን የሚያደርገው? በህዝቦች መካከል መርህ ያለው አጋርነት እንዳይመሰረት ስለሚፈልግ ነው። ህዝቦችን ደም ያቃባል፣ መርህ ያለው አጋርነት እንዳይደረግ ያደርጋል። ስለዚህ በህዝቦች መካከል አለመግባባት አለ። እኔ ከሌለው ያ አለመግባባት ወደ ለየለት የሁሉም በሁሉም ላይ የሚያደርገው ጦርነትን ይፈጥራል የሚል ለፈረንጆቹ ማስተላለፍ የሚፈልጉት መልእክት አለ። በነገራችን ላይ ፈረንጆቹ ሁል ጊዜ የሚፈሩት ነገር አሁን ያለው ሁኔታ እንዳለ ሆኖ ሰላም ማውረድ እና ችግራቸውን እንዲፈቱ ብናደርግ የተሻለ ነው ብለው ያምናሉ። ለምን? ይሄ መንግስት ተዳክሞ ከወደቀ ለነሱ የተነገራቸው ትርክት በህዝቦች መካከል መሰረታዊ አለመግባባት ስላለ ይባላል እርስ በርሱ፣ የጎንዮሽ የሆነ መባላት፣ communal violence ነው፣ ethnic strife ምናምን እያሉ የሚያወሩት ፈረንጆቹ እሱ የሚሸጥላቸውን ይሄንን ወሬ ነው። እኔ ከሌለው የጎንዮሽ ግጭቱ ጉድ ነው የሚያመጣው የሚል ነው። በነገራችን ላይ የእነዚሁ የነ አብይ የደህንነት ቢሮ የሚሰራበት በኦሮሞ ተቃውሞ እንቅስቃሴ ዘመን መጨረሻ ዘመን አካባቢ እነ ለማ ስልጣን ይዘው ሁሉ ማለት ነው ያደርጉ የነበሩት ሊመጣ ያለውን ለውጥ እንዳይቻል እንዲመስል፣ ለውጡ የተሳካ አይሆንም ለማስባል ያደረጉት ነገር የሶማሌ ክልል ልዩ ኃይልን የአብዲሌ group ን በኦሮሚያ ክልል ላይ ማዝመት ነው። 1.8 ሚሊዮን ሰው ነው የተፈናቀለው በዛ። እነ ለማ አጫሉ በአደባባይ ስልጣን በያዙበት ኧረ አስቁሙልን ይሄን ነገር ብሎ እስኪዘፍንባቸው ድረስ ማለት ነው። ይሄው ቡድን ማለት ነው። ይሄው ቡድን ለማ መገርሳ አንድም ጊዜ በኦሮሞ ላይ ከባድ ነገር አልተናገረም። አምርሮ የተናገረው ግን ቦረናና ገሪ በሚጋጩ ጊዜ የቦረና ሽማግሌዎች መጥተው፣ የሶማሌ ክልል ጦርነት ድንበር ላይ ያለ ጦርነት በተነሳ ጊዜ አባ ገዳዎች መጥተው ሲያናግሩት ምንድን ነው እናንተ እንደዚህ አይነት ወሬ የምታወሩት ብሎ የተቆጣበት፣ በኃይለ ቃል የተናገረበታል። ለምንድን ነው ይሄን የሚያደርጉት? እነሱ ወደ ስልጣን እንዲመጡና ሌላ አማራጭ የለም እንዲባል፣ ለውጡን ያማጡት ሰዎች አማራጭ መሆን አይችሉም፣ credible አማራጭ መሆን፣ የወደፊቱ ተስፋ መሆን አይችሉም ለማለት፣ እነዚህ ለውጡን ያማጡትን ሰዎች ለማፍገምገምና ሊቆጣጠሩት አይችሉም፣ የመጣ ያለውን ለውጥ ሊቆጣጠሩት ሊያስተዳድሩት አይችሉም ለማስባል ግጭትን ይፈበርኩ ነበር። ይሄ የተለመደ የእነሱ ስራ ነው። የዚህ ቡድን ስራ ነው። በደህንነት ቢሮ ቁጭ ብለው ግጭት መፈብረክ ነው ስራው። ዩኒቨርሲቲ ሄደን የ peace and security ነው የተማርነው ምናምን ይላሉ። አይደለም፣ የሰላምና የጸጥታ ጉዳይ አይደለም የተማሩት። ግጭት የመፈብረክ ስልት ነው የተማሩት። ምክንያቱም ውስጥ የሚሰሩትን ዲግሪ እንዲኖረው፣ የዲግሪ ድጋፍ እንዲኖረው ብቻ ነው የፈለጉት። ይሄን ለረጅም ጊዜ ሲሰሩት የቆዩትን ስራ በኦሮሚያ ላይ ከዚህ በፊትም ሞክረውታል። አሁን በስፋት በአገሪቱ በሙሉ ላይ አብይ እየሰራው ነው። የሚነካካው ነገር በሙሉ የብሔር ሳይሆንለት ሲቀር የሃይማኖት፣ የሃይማኖት ሳይሆንለት ሲቀር የፖለቲካ ፓርቲ፣ ሁልጊዜ ህዝቦችን ቡድኖችን በማጋጨት ደም በማቃባት አንደኛ የመርህ ላይ የተመሰረተ የህዝቦች አጋርነት እንዲኖር አይፈልግም። ሁለተኛ የማያባራ የጎንዮሽ ግጭት እንዲኖር ይፈልጋል። አጋርነት እንዳይኖር የሚፈልገው ደግሞ ሊመጣ ያለውን ለውጥ፣ ከሱ በኋላ የሚመጣውን ለውጥ ማስተዳደር የሚችል የሚግባባ ኃይል፣ የሚናበብ ኃይል እንዳይኖር ማድረግ ይፈልጋል። ከመቼውም ጊዜ በላይ ካየህ ኢትዮጵያ ውስጥ በብሔር ሰዎች አለመተማመን እንዳሁኑ ጊዜ አለመተማመን ኖሮ አያውቅም። በብሔር ምክንያት እንዳሁኑ ጊዜ መጠላላት ኖሮ አያውቅም በታሪኳ። በሃይማኖት የመጠራጠር እንዳሁኑ ጊዜ መተማመን ጠፍቶ አያውቅም። እንዳሁኑ ጊዜ ሰው አውጥቶ ለመገዳደል ተዘጋጅቶ ሙሉ አገር፣ ትናንት እኮ አንድ የአማራ ክልል እብድ አማራ ሁሉ ፋኖ ነው ሲል ነበር። ፋኖን እንዴት ታስታጥቃላችሁ ሲባል አማራ ሁሉ ፋኖ ነው።